ሰላም ውድ ቤተሰቦች፣ እንደምን አላችሁ? ዛሬ በአዲስና በለሚ ነው የመጣሁት። ለምዬ፣ አዎ ትክክል። እናንተ ልትቃወሙ ትችላላችሁ። እኔ በበኩሌ አልቃወማትም ማለት ነው። ትክክል ነው የተናገረችው ነገር፣ ትክክል ነው የተናገረችው ነገር። ለሚ ጀግና ነሽ፣ ጀግና ነሽ እና እውነቷን እኮ ነው። በቲክቶክ ላይ ወጣችሁ የከሌ ደጋፊ የከሌ
እኔ በወር 50,000 ብር ማግኘት አለብኝ ብላችሁ መስራት ነው ያለባችሁ ስትሰሩ።
ስትነግራችሁ
እንደዚህ ነው መሆን ያለበት።
ስለዚህ እኔ
ስለዚህ የኔ ውዶች፣ የኔ ማሮች የማዳምን ዋይፋ ተጠቀሙበት። ዋይፋችሁ ላይ ብዙ ሰው ያዙበት፣ ብዙ ነገር አግኙበት፣ እውቅናን ያዙበት፣ ታዋቂነትን ያዙበት፣ መልካም ነገሮችን እወቁበት።
100,000 ከ100,000 አንድ
መልካም ነገር ሰርታችሁ ጥሩ ነገር ለመያዝ ሞክሩ።
ሀገራችሁ ስትገቡ እንኳን ቪዲዮ እንኳን live ገብታችሁ ለመዘፍዘፍ ቀርቶ ቪዲዮ ለመልቀቅ አትችሉም። ስለዚህ እኔ ለሚን እደግፋታለሁ ማለት ነው። እኛም አገራችን ገብተን እንሰራበታለን ብለን ነው እንዲህ የምንታገረው። ትክክል። እኔ የእሷ ነው የምደግፈው እና እውነቷን ነው። በሰው ኑሮ የምናፌዝ የምንቀልድ ልጆች አለን። የራሳችንን ኑሮ ትተን ማለት ነው። የራሳችንን ኑሮ ትተን ከእኔ ጀምሮ ማለት ነው። እኔ ግን እደግፋታለሁኝ። እኔ ለራሴ ለዓላማዬ ነው የምቆመው። ወጥቼ እከሌን ለምን እንደዚህ ተናገራችሁ ብላችሁ ብዬ የምናገረው ነገር የለኝም። እስቲ ቲክቶክ ላይ ፌስቡክ ላይ አንድ ነገር የለኝም። እኔ ቲክቶክ አልጠቀምም። ለምን? አላማዬ ዩቲዩብ ላይ ነው። እይታ ቢኖረኝ ኑሮ ዩቲዩብ ላይ ነው አላማዬ ማለት ነው። ለምን እዚህ ባይሳካልኝ አገሬ ከቤተሰቦች ጋር ሰርቼበት እንደምለወጥበት አውቃለሁ ማለት ነው። ስለዚህ እውነቷን ነው። በዚህ ተጠቀሙበት ያለችን አሁን እኔ እግዚአብሔር ይመስገን 3000 ምናምን subscribe አለኝ። እሷን ይዤ ሄጄ ግን አገሬ ላይ ተሰላውበት ከዚህ የበለጠ እንደማረግ ተስፋ አደርጋለሁ። እና እሷ እንዲህ አለች እንዲህ አለች ብላችሁ እንትን የምትሉ ልጆች፣ የምትቆጡ ልጆች አላችሁ ብዙ እንትላችሁ ላይ ማለት ነው። እኔ በዚህ አነጋገሯ አንደኛ ነኝ። ለሚ ይሄ ነገር ይድረስሽ፣ ጀግና ነሽ፣ ጀግና ነሽ። እውነቷን ነው። ተሰላን ኢትዮጵያ ውስጥ ራሱ ሻይ ቡና ብንል የራሳችን በራሳችን ጥረት በራሳችን ተቀጥለን ሳይሆን በራሳችን እንትን ብንሰራ ሻይ ቡና ራሱ የት እንደምንደርስ እናውቃለን። እኛ ግን ጥጋበኞች ነን፣ ስራ እንንቃለን። እዚህ ግን ሽንት ቤት ስንፈትግ እንውላለን። ትክክል ነች። በአሁኑ ጊዜ እዚህ ጋር የምትከፈለን ደመወዝ ማለት ነው፣ ኢትዮጵያ ብንኖር ኑሮ ወጭ ብናወጣባት ኑሮ 5 ሳንቲም 5 2 ቀን እንኳን እንትን አትለንም። እና እራሳችንን መቻል አለብን። እራሳችንን መቻል አለብን። አሁን እኔ ይችን subscribe ን ይዤ ሄጃለሁኝ፣ እህድና እሰራበታለሁኝ፣ እንደምሰራበትም ተስፋ አደርጋለሁኝ። እና እውነቷን ነው። ተጠቀሙበት አለቻችሁ። እዚህ ጋር ቲክቶክ ላይ ተዘፍዝፋችሁ ተምትውሉ ዩቲዩባችሁን ከፍታችሁ ተጠቀሙበት። የሰው እንትን በምትፈተፍቱ እንደኛ ልክ በዩቲዩብ ፈተፍቱ ይሻላችኋል። እና እውነቷን ነው። አንዳንዶቻችሁ ለምን እንዲህ አለች፣ ለምን እንዲህ አለች፣ እውነቷን ነው የምትናገረው ነገር። እንዴ እናንተ ትቀልዳላችሁ እንዴ? እዚህ ጋር እኮ በጊዜያችን እና በእንትናችን እየተጫወትን ነው። ስደት እኮ ስደት ነው እህቶቼ። እንደዚህ እሷ እንደዚህ አለች ብላችሁ መቆጣት የለባቸውም። እኔ ትክክል ነኝ ብዬ ነው፣ ትክክል ናት ብዬ ነው እንትን እምላት ማለት ነው። እና አንዳንዴ ራሳችንን ሁነን መገኘት አለብን። ራሳችንን ሁነን መገኘት አለብን። እኔ ልንገራችሁ ማለት እኔ የራሴን ተሞክሮ ልንገራችሁ። እግዚአብሔርን እውነቴን ነው የምላችሁ። እዚህ ሀገር ተመጣው 12 ዓመቴ ነው። በ12 ዓመቴ ደመወዜ ላይ ያስፈለገኝን ለወንድሜ እረዳለሁ፣ ለቤተሰቦች የምልከውን እልካለሁ እንጂ ለራሴ ራሱ ጫማ አልገዛም። ለምን እዚህ ጋር እኔ እዚህ ጋር እኩሽን አልወጣም። የምን እየሄድኩ ቤትቶ መሸመት ነው፣ አልገዛም። እኔ በሚገርማችሁ ሁኔታ እዚህ ጋር የራሴንም ታሪክ የምነግራችሁ ሰው አሁን ለኢድ ምናምን አንዳንዴ የእሱ እህቶች ሲመጡ እንደዛ ይሰጡኛል። አንድ ብርም ሆነ ምናምን አጠራቅሜ የአንገቴ ወርቅ ገዝቻለሁ፣ የጣቴ ወርቅ ገዝቻለሁ፣ የጆሮዬ ወርቅ ገዝቻለሁ፣ ለእጄ ሰንሰለት ገዝቻለሁ፣ ለጆሮዬ አንድ ማዳሜ ገዝታልኛለች፣ አንድ ራሴ ገዝቻለሁ። ለምን በደሞዜ አይደለም እሱን ሁሉ የገዛሁት። ስልክ ብገዛ በደሞዜ አይደለም የገዛሁት። እውነቴን ነው የምላችሁ፣ እግዚአብሔርን እውነቴን ነው የምላችሁ። ከምንም ከምንም በደሞዜ አንድ ነገር ገዝቼ አላውቅም። ስልክ ብገዛ፣ ስልክ የፈለግኩትን እንትን ብል በደሞዜ አይደለም። እኔ የፈለግኩትን አሁን የፈለግኩትን መግዛት እችላለሁ አይደል? እንዲህ ግን አላማ ስላለኝ ነው። የፈለግኩትን ለብሼ ዘንጬ መታየት በዩቲዩቡ መንደር ጠፍቶኝ ነው እንዴ? ተኳኩሌ መታየት ጠፍቶኝ ነው እንዴ? ግን አላማ አለኝ። አገሬ ላይ ነው ሰው የሚያየኝ። እዚህ ኩሽና ጋር ማንም የሚያየኝ የለም። ቢትቶ ብሸምት አገሬ ላይ ነው። አንዳንዶቻችን አላማችንን ራሱ ትተን እዚህ ጋር ቢትቶና የሆነ በቃ ሳልቫጅ በመግዛት እንትል በመግዛት እንዲህ የሚሰጡንን እኮ አስተዋጽኦ ማድረግ አለብን። ለምሳሌ እኔ አሁን ለኢድ የተሰጠኝ እንትል ማለት ነው፣ ለኢድ የተሰጠኝን ብር 5 ሳንቲም አላጠፋሁትም። ለምን የምፈልገው የሆነ ስጦታ ለሰው የምገዛው አለኝ፣ አስቀምጨዋለሁ። ያችን ስጦታ ከደሞዜ አይደለም የምገዛው፣ በዛች ብር ነው። በዛች ብር ሰጥቼ ገዝቼ ለዛ ሰው እሰጣለሁ ማለት ነው። እና ይህንን ማሰብ አለብን፣ መገናዘብ አለብን። እዚህ ጋር ደም ተፍተን እዛ ጋር ራሳችንን ለመለወጥ እስከሆነ ድረስ አገራችንም ገብተን መስራት ነው። የምን እንትን ነው የምን እዚህ ጋር መጥቼ እኔ ትናንት አለ እኮ ስንቶቹ አሉ። እውነቷን ነው ለሚ የምትናገረው፣ ውሸት አይደለም። እዛ ጋር እኮ ብራቸው ሲያልቅባቸው ተቀጥረው የሚሰሩ አሉ። ገና አስቀድመን ብር እያለን ትንሽ ነገር ብንሰራ፣ በራሳችን ብንወጣ፣ በራሳችን ብንጥር፣ በራሳችን መጀመሪያ እኮ የምንሰራትን አውቀን ነው። መጀመሪያ እኮ ከትልቅ አይደለም ቁጢጥ የምንለው። መጀመሪያ እኮ ከምግብ ቤት አይደለም ቁጢጥ የምንለው። መጀመሪያ እኮ ከሌላ ቦታ አይደለም ቁጢጥ የምንለው። መጀመሪያ የምታዋጣንን ሻይና ቡናችንን እንጀምራለን። እንዴ ስንት እህቶቻችን ናቸው በሻይ በቡና የተለወጡት? እሷን ጀምረን የሚያዋጣን እንደዛ የሆነ በትንሽ ነገር እንጀምርና ከዛ እያደግን እንሄዳለን። እንደዚህ ሄደን ግን ገንዘብ አለን። አሁን እዚህ ጋር ሸሸ ገዳሙ ማታ ጠዋት ሸሸ ገዳሙ ማታ እንኳኳል እንትል እንልና ስንቶቹ ናቸው ተኳኩለን ምናምን መጠጥ ቤት ለመጠጥ ቤት እዚህ ደም ተፍተን የሄድንባትን ገንዘብ የምናጠፋ። እኔ የማውቃቸው ብዙ ልጆች አሉ። ብዙ ብዙ። ይህን ሁሉ አላማችን እኔ አላማዬ በነገራችን ላይ እኔ ቤት አልስራ ምን አልበል እንጂ እኔ ቤትም ያልሰላሁበት ምክንያት አለኝ። እዚህ ጋር ለምን ቤት አልሰላሽም ይሉኛል አንዳንዶቹ። ምክንያት አለኝ። እዛ ጋር እናት አባት የለኝም። እናት አባት ሲኖራችሁ ተቆጣጥሮ ያሰላላችኋል። ወንድሜ አንድ ነው፣ ተማሪም ነበር፣ ስራም ነበረው። አሁን ስራ አለው። በዛ ላይ ሀገራችን ሰላም አይደለም። በዛ ላይ ወንድሜ አሁን ነው ያደገው፣ ትንሽ ልጅ ነበር። ስለዚህ ወንድማችሁንና ወይ ወንድማችሁንም በአሁኑ ጊዜ አታምኑም። ስለዚህ እናት አባት ሊኖረኝ ይችላል። ለዚህ ነው ቤት ራሱ ያልሰራሁት እንጂ እኔ ብሰራ ኑሮ ክፍለ ሀገር አሪፍ አሪፍ ቤቶች እሰራ ነበር። ግን ለምን መሰላችሁ ይሄንን ስላችሁ ታማኝ ቤተሰብ የለኝም ብዬ አይደለም። እኔ ወንድሜን አምነዋለሁኝ፣ እህቴን አምናታለሁ። ግን ቢሆንም ከእኔ ከእናቴ የሚበልጥ ሰው የለም እና ለዚህ ነው ቤት ራሱ ያልሰራሁት። እግዚአብሔር ተፈቀደ ግን ገንዘቤን ሳላባክን ቤቴን እገዛለሁ ማለት ነው። ሂጄ ከሀገሬ ላይ የምሰራባትን ወስኜ የቤቴን የማደርጋትን አርጌ ራሴን ችሌ መኖር ነው የምፈልገው። እህቶቼ እዚህ ጋር መሞኘት የለም። እኔ አሁን ዩቲዩብ የከፈችው ለምንድን ነው ትሉኛላችሁ። እኔ እዚህ ሀገር ሰርቼ ደሞዝ ይከፈለኛል፣ ዩቲዩብ ይከፍለኛል ብዬ አይደለም። ማለት እኔ እንደሌላው ስለማላሽቃብጥ አንዲት ብር እንኳን የሚልክልኝ የለም እንትል ማለት ነው። ምንድን ነው ስሙ? እንደሌላው ተኳኩላችሁ ምናምን ሜካፓችሁ ምናምን ስትታዩ ነው የሚልኩላችሁ ራሱ። እኔ ደግሞ የሰው ገንዘብም አልፈልግም፣ በራሴ ሰርቼ ማግኘት ነው የምፈልገው። ስለዚህ እኛ ያለብን አላማችንን ነው። ለሚ የተናገረችው በትክክል ነው። ሁላችንም ሁላችንም ራሳችንን መሆን አለብን። የሰውን ማብካት እኛ ቢጣሉ ቢደባደቡ ቢቧቀሱ ምን አገባን? ቲክቶክ ላይ ተጎልተን እኛ እኮ የምንሰራው ልንገራችሁ አይደል? የምንሰራው እኮ view እናገኛለን ብለን ነው እንጂ እንደናንተ ቲክቶክ ላይ ተጎልተን ስናብካካ አይደለም የምንውለው ማለት ነው። እዚህ ጋር ሁሉም ያ ሰው የምትጮሁለት ሰው አያውቃችሁም። ማንም አያውቀንም። እኔ ነግራችኋለሁ ሁልጊዜ ማንም አያውቀንም። ማንም ማንም አያውቀንም። ስለዚህ እኔ ለሚ አትውቀሷት። እኔ በትክክለኛው መንገድ ነው የምትናገረው ለሚ ማለት ነው። ስለዚህ ቪዲዮዬን ተወደዳችሁ share like እያደረጋችሁ አበረታቱኝ እላችኋለሁ። ምንድን ነው የመጣው? ቆስቲ አዩን እና አንዳንዴ የምንናገረውን እያወቅን እየሰማን እያስተካከልን መሄድ አለብን ማለት ነው። ቪዲዮውን ተወደዳችሁ share like እያደረጋችሁ ብያችኋለሁኝ። ሰምታችኋል። እና ለሚ ትክክል ነች። ትክክለኛውን ውሳኔ ነው የተናገረችው። አታጨብጭቦ ብላችኋለች። አታጨብጭቦ፣ አናጨብጭብ ከኔ ጀምሮ ማለት ነው። ቪዲዮን ተወደዳችሁ share like እያደረጋችሁ አበረታቱኝ እላችኋለሁ። ወደ ኢትዮጵያ ጉዞ ጉዞ ወደ ኢትዮጵያ ስራ የለህድና ልጨራርስ እናቴ። እና ቪዲዮን ተወደዳችሁ share like እያረጋችሁ አበረታቱኝ እላችኋለሁ። ይህም ቪዲዮ share like ለለሚ አድርሱልኝ። ጀግና ነሽ በሏት። ጀግና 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 ለምትናገሪ ሁሉ በጣም ነው የሚያስደስተኝ።